بسم الله الرحمن الرحيم. والحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، أيها المستمعي الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته. ዛሬ ላቀርብላችሁ የሚፈልገው ሁላችንም አልሙስሊሙነ ፊል ዓለም መንቃት አለብን። መንቃት አለብን። እልህ ይቅርብን። ለነገራቶቹ ሁሉ ለአምልኮዎቹ ሁሉ ማስረጃ እንፈልግ። የተባልነው ተከተሉ እንጂ አስከትሉ አልተባልነም። ቢድዓን መስራት ማስከተል ነው። ሱናን መስራት መከተል ነው። ቢድዓን መስራት አላህን ማረም ነው። ቢድዓን መስራት የአላህን መልእክተኛ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ማረም ነው። ስለዚህ ሱና እያለ ቢድዓ ለምን አስፈለገ? ተውሒድ እያለ ሽርክ ለምን አስፈለገ? ሐላሉ እያለ ሐራሙ ለምን አስፈለገ? ደግነት እያለ መጥፎነት ለምን አስፈለገ? መዋደድ መፋቀር እያለ መጣላት፣ መጋጨት ለምን አስፈለገ? መስማማት እያለ መረዳዳት እያለ መማማር እያለ እልህ ለምን አስፈለገ? ስለዚህ ውድ ወንድሞች፣ ውድ እህቶች፣ ውድ የሆናችሁ አባቶችና እናቶች ሁላችሁም በያላችሁበት የአላህ ሰላም በእናንተ ላይ ይስፈን። አላህ ሱብሓነሁ ወተዓላ ይህንን ዲን እስልምናን ሲያወርደው ጎደሎ አርጎ ሳይሆን ሙሉ አርጎ ምንም ነቅስ የሌለው አርጎ አውርዶታል ማለት ነው። ነቢዩም ሰለዋቱላሂ ወሰላሙ ዐለይህ ኡመቶቻቸውን ለነሱ መልካም ሆኖ ወደ አላህ የሚያቃርባቸው ከአላህ ዘንድ ምንዳ የሚያስገኝላቸው መልካም ስራ ሆኖ ኡመቶቻቸውን ሳያስተምሩ፣ ሳያብራሩ፣ ሳይገልጹ ያለፉት መልካም ስራ የለም። መጥፎም ደግሞ ስራ ሆኖ እንደዚሁ ኡመቶቻቸውን የሚጎዳ መጥፎ ስራ ለኡመቶቻቸው ከዚህ መጥፎ ስራ ከዚህ ድርጊት ጥንቃቄ አድርጉ፣ ራቁት ብለው ሳይሉ ያለፉት ነገር የለም። እኛ መሪ አለን፣ እኛ መምህር አለን፣ እኛ ዲን አለን፣ እምነት አለን። አላህ መርጦ የሰጠን እስልምና አለ። ይህን እስልምና ነቢዩ ሰለዋቱላሂ ወሰላሙ ዐለይሂ በሚገባ አብራርተው ዝርዝር አድርገው ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። ቢድዓውን ከሱናው ለይተው ማለት ነው። ሽርኩን ከተውሂድ ነጥለው ማለት ነው። ሐራሙን ከሐላሉ ነጥለው ለይተው ነግረውናል። ወላሂ እኔ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም በነጭ መንገድ ነው ትቼ የሞትኩት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ብርሃናማ በሆነ ሌሊቱ እንደ ቀን በሚያበራ መንገድ ትቻችሁ ሄጃለሁ አሉ። ይህንን መንገድ ትቶ ወደ ጫካ የገባ፣ ወደ ኮረኮንች የገባ፣ ይህንን መንገድ ለቆ የወጣ ሃሊክ በእርግጥ ጠፋ ይሄ ሰው። ስለዚህ አደራ የሚለው ምንድን ነው? ሱናን እናክብር። ስለዚህ ዓሊሞች፣ ኡስታዞች፣ ዱዓቶች፣ ኢማሞች፣ የአገር ሽማግሌዎች፣ ሴቶች፣ ወንዶች ሁሉም ሳይቀር ወደ አላህ ዲን እንመለስ፣ ወደ ነቢዩ ሱና እንመለስ። የሚያዋጣው ይሄ ነው። ወላሂ ሱመ ወላሂ ለዱንያም ለአኺራ የሚያዋጣው ይሄ ነው። እልህ የሸይጣን ተግባር ነው። አሁን እንደሚታየው ሰው እልህ ገብቷል። ሱና ላይ ያለውና ቢድዓ ላይ ያለው ሰው እልህ ውስጥ ገብተዋል። በተለይ በተለይ ቢድዓ ላይ ያሉ ወንድሞቻችን፣ እህቶቻችን፣ አባቶቻችን እልህ ውስጥ ገብተዋል። ግብ ግብ በአላህ ዲን ላይ ግብ ግብ ይያዛል። يا أخي የተባልከው اتبع ነው። اتبع ما أنزل إليك من ربك፣ ከጌታህ የመጣውን ሐቅህ፣ ከጌታህ የመጣውን ዲን ተከተል የተባልከው ተከተል። መመሪያ አለ፣ መመሪያ አለ። መመሪያ እንደሌለው አንደናበር፣ ወላሂ አንደናበር። ሌሎቹም መመሪያ አጥተው እንደሚደናበሩት እኛ ሰሒሕ ሐዲሶች አሉ። እነ ኢማሙ አልቡኻሪ ለፍተው ያዘጋጇቸው፣ እነ ኢማሙ ሙስሊም ለፍተው ተንከራተው ተርበው ያዘጋጇቸው ሰሒሕ ወይም ትክክለኛ ሐዲሶች አሉ። መመሪያችን ወደድንም ጠላንም መረረንም ጣፈጠንም ቁርአንና ሐዲስ ነው። አላህ ኻሊቃችን ነው። ነቢዩ ረሱላችን ናቸው። ካዕባ ቅብላችን ነው። ቁርአን መመሪያችን ነው። አንድ ነን። ይህንን አንድነት በተለያየ መንገድ መሸርሸር ማበላሸት የለብንም። እልህ ውስጥ ገብተናል። ይህ እልህ የሸይጣን ነው። እልህ የሸይጣን ነው። አደራችሁን ወደ ቁርአን ሐዲስ እንመለስ። እተቢዑ ወላ ተብተዲዑ፣ ተከተሉ፣ አዲስን ነገር አትፍጠሩ ተብሏል። ነቢዩ ሰለላሁ ዐለይሂ ወሰለም ይህ ዲን ካሚል ሙተካሚል ነው፣ ሙሉ ነው። አላህ ቁርአን ላይ ምን ይላል? አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላም ዲና። ይህ የአላህ ቃል ነው። የዛሬ ቀን አለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ለነቢዩ ሰለላሁ ዐለይሂ ወሰለም አረፋ ሜዳ ላይ ሆነው አላህ ምን አላቸው? የዛሬ ቀን ይሄንን ዲን ሞላውልህ፣ እስልምናን ሙሉ አደረግኩላችሁ አለ። ጸጋዬንም ሙሉ አደረግኩላችሁ አለ። በእምነት በኩል ደግሞ እስልምናን መረጥኩላችሁ አለ አላህ ሱብሓነሁ ወተዓላ። እሺ ሙሉ ከሆነ ጭማሪ ለምን አስፈለገ? ያ አኺ፣ ያ ኡኽታ፣ ያ ሸይኽ፣ ያ ኡስታዝ፣ ሙሉ ከሆነ ዲኑ ጭማሪ ለምን አስፈለገ? አንተ ሙላ ተብልሃል፣ አንተ ከአላህ በላይ ነህ፣ አንቺ ከአላህ በላይ ነሽ። አንተ ከነቢዩ በላይ ነህ፣ አንቺ ከነቢያችን በላይ ነሽ። አንቺ አላህን የምታርሚው፣ አላህን የምታርመው፣ ነቢዩን የሚታርሙት ከሳቸው በላይ አዋቂ ሆናችሁ ነው። ነቢዩ ያልፈጸሙት፣ ሰሃቦች ያልፈጸሙት፣ ኢማሙ ሻፊዒ፣ ኢማሙ አቡ ሐኒፋ፣ ኢማም አልማሊክ፣ ኢማሙ አሕመድ ያልፈጸሙት የምትፈጽመው አንተ አንድ ከእነሱ በላይ ነህ። እስኪ አንድ ማስረጃ ከፊቅሂ ሻፊዒም ሁን ሌላም መዝሀብ ተከታይ ሁን፣ እስኪ ከፊቅሂ ክታቦች አንድ ማስረጃ ኢማሙ ሻፊዒ እንዲህ ብለዋል ስለ መውሊድ፣ ወይም አሕመድ ወይ አቡ ሐኒፋ ወይም ኢማሙ ማሊክ እንዲህ ብለዋል የሚል ነገር አምጣ እስኪ። አለ ታመጣለህ? ሐሰት ነው። ሱፊዩም ሰለፊዩም መውሊድ ብድዓ እንደሆነ መስክረዋል፣ ሚዲያ ላይ ማለት ነው መስክረዋል። ግን የእልህ ጉዳይ ነው። በቃ መስክረዋል። አዎ ማስረጃ የለውም እኛ ግን እናከብራለን ይላሉ። አዎ ማስረጃ የለውም እኛ ግን እናከብራለን ይባላል አይባልም? ማስረጃ የለውም ከተባለ በኋላ መተው ነው እኮ በቃ። አሃ ለምን ከአላህ ትጋጫለህ? ለምን ከረሱል ትጋጫለህ? እልህ ወደ ጀሀነም ይከታል፣ እልህ ማለት ነው። ስለዚህ ጥንቃቄ እናርግ። ደግሞ ቢድዓ መውሊድ ብቻ አይደለም። ቢድዓ ብዙ ቢድዓዎች አሉ። ዱዓቶች፣ ኢማሞች እነዚህን ቢድዓዎች መዘርዘር አለባቸው። ሁሌ እኛ ግጭታችን በየዓመቱ መውሊድ መውሊድ ነው የምንለው። መውሊድ ብቻ አይደለም ቢድዓ፣ ቢድዓ ሞልተዋል። ያን ቢድዓ ዝርዝሩ ወጥቶ ተለቅሞ ወጥቶ ለህዝቡ ግልጽ መሆን አለበት። ኢማሞቹ በየጁምዓ ኹጥባቸው ላይ ለህዝቡ ሊያቀርቡት ይገባል ማለት ነው። ዱዓቶቹም እንደዚሁ በየሚዲያው ዳዕዋ ሊያረጉ ሊያስተምሩ ይገባል። ይህ ካልሆነ ነጃ የለም፣ ነጃ መውጣት የለም። ይህ ካልሆነ ስለዚህ እኛ ከፊት ለፊት ሳይሆን መሄድ ያለብን ከኋላ ነው። ያ አኺ እንተ ታቢዕ፣ አንተ እኮ ተከታይ ነህ፣ አስከታይ አይደለህም። አሁን ግን በተግባርህ ላስከትል እያልከ ነው። አላህንም ለመምራት እየሞከርከ ነው። ነቢዩንም ለመምራት እየሞከርከ ነው በድርጊትህ ማለት ነው። ለምን እነሱ የላዘዙትን ነገር በመፈጸምህ እኔ ከአላህ ይበልጣለሁ፣ እኔ ከነቢዩ ይበልጣለሁ፣ አላህ ይሄን ስቶታል ማለት ነው። አላህ ይሄን ስቶታል፣ እኔ አስተካክለዋለሁ። ነቢዩ ይሄንን ስተውታል ወይም ትተውታል፣ እኔ አስተካክለዋለሁ ብለህ እያልክ ነው ማለት እኮ ነው። ሙሉ ነው ከተባለ ዲኑ ሙሉ ነው መከተል ነው። ሙሉ የሆነ ነገር ላዩ ላይ ቢጨመርበት አይቀበልም፣ ይፈሳል እንጂ ማለት ነው። ስለዚህ እንግዲህ ሁላችንም መመሪያችን ቅድም እንዳልኳችሁ ወደድንም ጠላንም ጣፈጠንም መረረንም መመሪያችን ቁርአንና ሐዲስ ነው። አላህ ፈጣሪያችን ነው። ነቢዩ መሪያችን ናቸው፣ ረሱላችን ናቸው፣ ሐቢባችን፣ ቁድዋችን፣ ሞዴላችን ናቸው ነቢዩ ሰለላሁ ዐለይሂ ወሰለም። የእሳቸውን ሞዴል እንከተል። አላህ ቁርአን ላይ ምንድን ነው ያለው? لقد كان لكم في رسول الله أسوة حسنة لمن كان يؤمن بالله واليوم الآخر። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቆንጆ ሞዴል ቆንጆ አስከታይ አድርጌ ልኬላችኋለሁ። ይሄም በአላህና በመጨረሻው ቀን ላመነ ሰው ነው። አላህ ሱብሓነሁ ወተዓላ ተመልከቱ። በአላህና በመጨረሻው ቀን ያመነ ሰው ነቢዩን ሞዴል አድርጎ ይከተላል። ነቢዩን ቁድዋ አድርጎ ይከተላል። አሁን ቢድዓ የሚያራምዱ ሰዎች ድርጊታቸው ምን ያመላክታል? ነቢዩን ሞዴል አድርገው ቁድዋ አድርገው አልተከተሉም። በቃ ይሄ ነው።
ገባችሁ? ሌላው አላህ ቁርአን ላይ ምንድን ነው ያለው? ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ። መልእክተኛው ያመጣላችሁን ነገር ተቀበሉ፣ ያዙ፣ ስሩበት። ከከለከላችሁ ሁሉ ደግሞ ተከልከሉ። ነቢዩ ቢድዓን ከልክለዋል። አይሻ በተናገረችው ሐዲስ ረዲየላሁ ዐንሃ መን ዐሚለ ዐመለን ለይሰ ፊህ አምሩና ፈሁወ ረድ፣ የኔ ትእዛዝ የሌለበትን ስራ የሰራ ሰው ስራው ተመላሽ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወይም ደግሞ ሌላ ሐዲስ አለ፣ መን አህደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ። በዚህ ዲናችን ላይ፣ በእስልምና ላይ የእስልምናን አካል ያልሆነን ነገር የጨመረ ሰው ስራው ተመላሽ ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ እልህ ውስጥ እንጋባ። ምርጥ ምርጥ ዱዓቶች አሉ፣ በደንብ የሚያስረዱ፣ በሚገባ ቋንቋ የሚያብራሩ። ስለዚህ ቢድዓን እንደ ቢድዓነቱ እንተወው፣ ሱናን ደግሞ እንደ ሱናነቱ እንከተል። ቁርአን ደግሞ መመሪያችን ነው። ቁርአንን እንከተል። አያዋጣንም። ውርደቱ ነገ ነው። ነገ ዋይ ዋይ ብትል ማንም አይደርስልህም። የተነገረህ እምቢ ብለህ፣ የተነገረህ እልህ ውስጥ ገብተህ፣ የተነገረህ ፍላጎትህን፣ ነፍስያህን፣ ሀወተን ነፍስን እየተከተልክ፣ የተነገረህ ሸይጣን የነዳህ፣ አሁን እንደዚህ የምትሆነው ሰው ነገ የቅያም ቀን መላ የለህም፣ ወላሂ መላ የለህም። ወላሂ ወይኔ ወይኔ ያኔ ሲነገረኝ ነው የምትለው። ወይኔ ወይኔ ያኔ ሲጠራ እምቢ ብዬ፣ ያኔ ሲነገረኝ እምቢ ብዬ፣ ወይኔ ወይኔ እንደው ምን ነው እሺ ባልኩኝ፣ መርሐባ ባልኩኝ፣ ቢድዓውን ተው ሲባል በተውኩኝ፣ ሽርኩን ተው ሲባል በተውኩኝ ብለህ ትላለህ ነገ ማለት ነው። ስለዚህ ያው ኢንሻአላህ የዛሬውን ደርስ እዚህ አቆማለሁ። እኔም በተናገርኩት እናንተም በሰማችሁት የሚሰራ ሰዎች አላህ ያድርገን እያልኩ እዚህ አቆማለሁ። ሹክረን ሊስቲማዒኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።